እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ፀጉሬን እንደማደርቅ ወይም blow dry እንደማደርግ ነው። እውነት ለመናገር እርግጥ ይሄ ፀጉሬ ደርቋል። ትላንትና የታጠብኩትኝ፣ ትላንትና ወደ ጠዋት አካባቢ ሰዓት አካባቢ የታጠብኩትኝ። ስለዚህ በደንብ ደርቋል ማለት ይቻላል። አብዛኛውን ጊዜ ማታ ላይ ከሰዓት ላይ የታጠብኩት በንጋታው እንትን ስል እርጥበት ይኖረዋል። ዛሬ ግን almost በደንብ ደርቋል ማለት ይቻላል። ትንሽ ክሽሽ የማለት ነገር እንጂ እርጥበት የለውም። ለማንኛውም መጀመሪያ ብዙ ማድረቂያ ነገሮች አሉኝ ብያችኋለሁ። Blow dryer ኦች አሉኝ ብያችኋለሁ። ላሳያችሁ። አዲስ ገዝቻለሁ። አዲሱን በጣም ወድጄዋለሁ። እሱንም አሳያችኋለሁ። የመጀመሪያዎቹ ላሳያችሁ። Boom ይኸውላችሁ፣ ይሄ በጣም favorite blow dryer የነበረ፣ የምወደው፣ በጣም ረጅም ጊዜ የተጠቀምኩበት blow dryer ነበር። ሶስት አይነት እንትኖች አሉት። ንፋሱን እና ሙቀቱን ትለያላችሁ። በዚህ ጋር ከ Braun ነው። Creation 1800 ይላል ሞዴሉ። ይሄ ተሰበረብኝ። ይሄን ለመግዛት እየሞከርኩ ነው፣ ላገኝ አልቻልኩም። በጣም ተቸግሬያለሁ። የዚህም part ማለት ነው። ሌላም comb ቢሆንም፣ ማነው ብሩሽ ወይም ማበጠሪያም ቢሆን፣ እንደውም ማበጠሪያን የፈለግኩትኝ ነበር ልገዛ፣ ለማግኘት አልቻልኩም። የተቸገሩ እየፈለግኩ ነው ያለሁት እስካሁን ድረስ። ለማንኛውም ይሄ እየተሰበረ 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 አለቀ። ስለዚህ ሌላ blow dryer መግዛት ነበረብኝ። ከዛ በፊት ግን ይሄ ለእኔ ፀጉር የሚሆን ስላልመሰለኝ በፊት ሳበጥርበት ይሄ ይወልቃል። ችግሩ ይሄ ንቅል እያለ እንደዚህ ይወጣል። ፀጉሬ ብዙ ስለሆነ ስስበው እንደዚህ ይወጣል። ስለዚህ ብዬ ሌላ ገዝቼ ነበረ። ስለዚህ ይሄ ስለሚወጣብኝ ብቻ ብዬ ሌላ ገዝቼ ነበር፣ የተሻለ መስሎኝ ማለት ነው። ይሄኛው አሁን እሱም ከ Braun ነው። Satin hair dry ነው የሚለው። ሶስት አይነት blow dryer ነው። I think ይሄ በየኤሌክትሮኒክ መስጫ ውስጥ ታገኙታላችሁ። ጀርመን እና አውሮፓ አካባቢ ያላችሁ የጀርመን ምርት ነው እነዚህ ሁለቱ። ይሄኛው ፀጉሬን ለማፍታታት ይሄኛውን ነው የምጠቀመው። በቀላሉ አይነቀልብኝም። ቆንጆ ነው፣ ወድጄዋለሁ። ግን ችግሩ ምንድነው? መንታ ምናምን ካለው ጫፍ ላይ ይሄኛው ይሰባበራል። ይችኛዋ ነገር አልተመቸችኝም፣ ጫፏ ላይ ያለችው እና ትንሽ እሷ ፀጉሬ የማራገፍ ነገር አለ። መንታ ካለ ጫፉን ብጥስ ብጥስ ያደረገ ያወጣዋል እና እሱን ነገር ትንሽ ስለማልወደው ብዙ ጊዜ አልጠቀመውም። ይሄንን ግን መጥፎ አይደለም ማለት እንደዚህ ለደረቀ ፀጉር ለማፍታታት አሪፍ ነው። ይሄ ያለው ሶስት አይነት comb ነው ያለው። ይሄም አለው ውስጡ። ሌላውና ሶስተኛው ደግሞ ይሄ አለው እና እነዚህ ሶስት የተለያዩ እንትኖች ነው ያሉት። ይሄ ደግሞ ለመልቀም ነው ጥግ ጥቁር ይሄ አለኝ። እነዚህ ሁለቱ ከ Braun ናቸው። ይሄና ይሄ ከ Braun ናቸው። ገመዳቸውም ረጅም ነው፣ ቆንጆ ናቸው። 2 ሜትር ነው የሁለቱም ገመድ፣ 2 2 ሜትር ርቀት ላይ ይሄዳል። ያኛው ደግሞ ይሄ ፎኑ መቀየር ያለው ይሄ ያለው ይኸውላችሁ፣ ይሄ ወልቆብኛል። እንደዚህ አይነትም አለው። ይሄ መጨረሻ አይቀመጥልኝም፣ ሳበጥርበት ይወልቃል እና ብቸኛው ጥሩ የነበረው ይሄ ነበረ። በነገራችን ላይ blow dryer ኡ ሙቀቱ ምናምን adjust ማድረግ ስለምችል በጣም ነበረ የምወደው። ቆንጆ ነበረ ለኔ ፀጉር። ሁሌ አይታችኋል። ፀጉር stretch ሆኖ ካያችሁት በዚህ ነበረ ማድረገውና ስፈልግ በጣም ሞቅ አድርጓለሁ። ፔስትራ መስራት ራሱ አያስፈልገኝም። በዚህ blow dry ካደረግኩኝ በደንብ ነው የሚፍታታው ፀጉሬና። ለማንኛውም ይሄንን ይመስላሉ የኔ የነበሩኝ blow dryer ኦች። አዲሱ blow dry ይሄኛው ስለተሰበረብኝ ነው የገዛሁት። እውነት ለመናገር ይሄ ስለተሰበረብኝና ሌላ መግዛት ስላልቻልኩ ነው እንጂ ይሄ በጣም በቂ ነበር ለኔ፣ extra አያስፈልገኝም ነበረ። ግን ሌላ ገዛው። ሌላ የገዛሁትን ላሳያችሁ፣ ከሌላችሁ መግዛት እንድትችሉ። Boom ከ Revlon ነው፣ Revlon ነው። ይሄ blow dry ነው፣ style ማድረጊያም ነው። 360 ዲግሪ ይሽከረከራል። ይሄ 2 ሜትር ርቀት ነው ያለው፣ ርዝመት ነው ያለው እጀታው። ሶኬቱ ቢርቃችሁ የሚመቻችሁ ቦታ ድረስ ይደርስላችኋል። እና እኔ የምወደው paddle brush እወዳለሁኝ። እነዚህ paddle brush ኦች አንደኛ አይጭሩም፣ ራስ ቅላችንን እንደዚህ ቢነካው አይጭርም። በዛውም እኔ ማሳጅ ያደርግ። በነገራችን ለኩሼ አይደለም፣ እንደዚህ ስለ normal paddle brush ኦቹ ማለት ነው። ማበጠሪያው ጭንቅላታችን ላይ ሲያርፍ ራሳችን ቅላችንን ማሳጅ ማድረግ እንችላለን በ paddle brush፣ በእንደዚህ ክብ ክብ ነገር ጫፋቸው ላይ ያላቸው ብሩሾች ማለት ነው። ስለዚህ paddle brush እኔ እወዳለሁ personally እና ፀጉሬን ያፍታታልኛል። አንዳንድ ሰዎች ፀጉራችሁን ሊያራግፍባችሁም ይችላል። ማይስማማችሁ ከሆነ አትጠቀሙ። Anyways paddle brush ለእኔ ይስማማኛል። እንደሱ መሆኑ ጥሩ ነው። ፀጉሬን በቀላሉ ያፍታታልኛል። ከዛ ደግሞ እዚህ ጋር እንትን ፀጉር ምናምን ካለ ውስጡ በቀላሉ ይኸው ማውጣት ትችላላችሁ። የሚያስቸግር አይነት እንትን አይደለም። ውስጡ ያለው ነገር ይኸውላችሁ ትንቡክ ትንቡክ የሚል ነው፣ ግን ደግሞ ተነቃ አይደለም፣ የወጣም አይደለም። አለመነቀሉ ጥሩ ነው። ውልቅ ብሎ ሊጠፋባችሁ ይችላል። ይሄ አይነቀልም። ወድጄዋለሁ። ሁለት አይነት የሙቀት እንትን አለው። Adjustment ሁለት አይነት ነው ያለው፣ low እና high ነው ያለው። High የሚባለው ራሱ በጣም ኃይለኛ ሙቀት አይደለም ያለው፣ ቆንጆ ነው። እኔ በ high ነው እየተጠቀምኩ ያለሁት። በ low ሞክሬው ነበረ። በ high ነው እየተጠቀምኩ ያለሁት አሁን ቆንጆ ነው ያለው። ለፀጉሬ ብዙ ሙቀት የለውም። ይሄ ኃይለኛ ሙቀት አይደለም ያለው። ፀጉራችንን አይጎዳውም። ፀጉራችንን አይጎዳውም። በጣም safe ነው ፀጉራችንን ከመጉዳት አንጻር። ማበጠሪያም ስለሆነ ለመያዝ ይመቻል። እንደፈለገን ፀጉራችን ማበጠር እንችላለን። እና እስኪ አብረን ፀጉሬን blow dry እናደርጋለን ዛሬ ማለት ነው። ተሸማቋል ፀጉሬ ወደ ውስጥ። ትናንት የሩጫ ነው። ትንሽ እርጥበት አለው እዚህ ጋር፣ እዚህ ጋር። ይህን ይመስላል። ትናንት ያታጠብኩትኝ። የምጠቀመው ድጋሚ ከ Garnier Fructis Wunderöl ነው። Hitzeschutz ይላል። Anti-frizz የእሳት ወይም የሙቀት መከላከያ ነው። ፀጉራችን በሙቀት እንዳይጎዳ ይከላከልናል እና anti-frizz ወይም ደግሞ ይሄ frizz ማለት curl የምንለው ይሄኛው ሳይሆን ትንንሽ frizz ኦች አሉ። እንደሱ ፀጉራችንን መሸማቀቅ ማለት እንዳይፈጠር እሱ ነገር ይከላከላል ማለት ነው። ሶስት ነው የማደርገው። የኔ ፀጉር ብዙ ነው guys እንደምታውቁት። ሙሉ ፀጉሬን ላድርግበት እያደረኩኝ ያከፋፈልኩኝ ነገርየው ስለሚያሟልጭ ላሳያችሁ ጠጋ አድርጌ። DM ታገኙታላችሁ። ሙለር አለ፣ I think ሮዝማንም አለ መሰለኝ። እኔ በብዛት ወደ DM ስለሆነ የሚሄደው። ሶኬቱ ለአውሮፓ የአውሮፓ ነው፣ ለአሜሪካ የአሜሪካ ሶኬት ነው። ሰክቼዋለሁ። ደግሞ አይጠፋባችሁም። Blow dry እያደረጋችሁ በነገራችን ላይ ያላችሁ ሽበት አለኝ እንቁልልጭ። ይህን ይመስላል እንግዲህ፣ እንደወዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye።